ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? መስከረም 23 ቀን 2017 ዓ.ም ዕለተ ሐሙስ ላይ ተገናኘን። የተለያዩ ርዕሰ ጉዳዮችን የምናነሳበት፣ የተለያዩ የትንታኔና እንዲሁ ደግሞ የዶክመንተሪ ፕሮግራሞችን የምናቀርብበት ሁለተኛው ቻናላችን አዲስ ስፖርት ልዩ ላይ ነው የምትገኙት። ውድ ቤተሰቦቻችን፣ ስለምትከታተሉን፣ ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን እንዲሁ ልታጋሩን ትችላላችሁ comment box ላይ። የተለያዩ ርዕሰ ጉዳዮችን እንደተለመደው በዛሬ ፕሮግራማችን ላይም ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል የአውሮፓ ቻምፒየንስ ሊግ ጨዋታዎች እየተደረጉ ይገኛሉ። የሁለተኛው ሳምንት ጨዋታዎች ትላንትና ደግሞ ተደርገው ተጠናቀዋል። 2 ቀናት ማክሰኞና ሮብ ተደርገው ትላንትና እንግዲህ ፍጻሜውን አግኝቷል። ወይም የሁለተኛው ሳምንት ጨዋታዎች ተጠናቀዋል። 18 ያክል ጨዋታዎች ናቸው በእነዚህ 2 ቀናቶች ውስጥ የተደረጉት። 36 ቡድኖች እርስ በርስ ጨዋታቸውን አድርገዋል። የተለያዩ ውጤቶችም ተመዝግበዋል። ትልልቆቹ ቡድኖች ያልተጠበቀ ሽንፈት የገጠማቸው አሉ። ትናንትና ለምሳሌ ሪያል ማድሪድ በሊል ሽንፈት ገጥሞታል። እንዲሁ ባየር ሙኒክም፣ በእርግጥ አስተን ቪላም ጥሩ ቡድን ነው። ነገር ግን ባየር ሙኒክ ትላንትና ሽንፈት ገጥሞታል። 1-0 በሆነ ውጤት ነው ትላንትና የተሸነፈው። አስቶን ቪላ የኡናይ ኤምሪ ቡድን ምን ያክል ጥሩ ቡድን እንደሆነ ትላንትና አሳይቷል። ዦን ዱራን ነው ብቸኛውን ጎል ለአስተን ቪላ ትላንትና ማስቆጠር የቻለው። የተለያዩ ውጤቶች ተመዝግበዋል። ማክሰኞ ዕለት አርሰናል አሸንፏል ፓሪስ ሳን ዠርሜንን። የተለያዩ ጨዋታዎች ነበሩ። እነሱን በጥቂቱ ለመንካት እንሞክራለን። ከዛ በተጨማሪ ዛሬ ደግሞ የዩሮፓ ሊግ ጨዋታዎች ይደረጋሉ። ነገር ግን ሁሉም አይኖች ማለት ይቻላል አብዛኞቹ አይኖች፣ በተለይ የማንቸስተር ዩናይትድ ደጋፊዎች ዛሬ አይናቸው ወደ ፖርቱጋሏ ዋና ከተማ ያመራል ተብሎ ይጠበቃል። በዶድራጋኦ ፖርቱጋል ላይ ከፖርቶ ጋር የሚያደርጉት ጨዋታ እጅጉን ተጠባቂ ጨዋታ ነው። በጣም ብዙ ትርጉሞች ያሉት ጨዋታ ነው ይህ ጨዋታ የሚሆነው፣ ምክንያቱም አሰልጣኝ ኤሪክ ቴንሃግ ምናልባት ዛሬ በአስከፊ ውጤት የሚሸነፉ ከሆነ፣ በተለይ የሚሸነፉ ከሆነ ምናልባት ነገ ጠዋት ልንሰማ የምንችለው ዜና ይኖራል ተብሎ ይጠበቃል። ምክንያቱም በማንቸስተር ዩናይትድ ቤት የሁለት ጨዋታም እድል ስለተሰጣቸው ወይም ደግሞ በሚቀጥሉት ሁለት ጨዋታዎች በዛሬው የፖርቶና በሳምንቱ መጨረሻ እሁድ ከአስተን ቪላ ጋር የሚያደርጉት ጨዋታ ምናልባት የአሰልጣኝ ኤሪክ ቴንሃግን እህል ውሃም ይቋጫሉ ወይም ደግሞ ያራዝማሉ ተብሎ የሚጠበቁ ጨዋታዎች ናቸው። እነዚህም ከዚህ ጉዳይ ጋር በተያያዘ በርከት ያሉ ውዝግቦች እየተነሱ ነው የሚገኙት። አንዳንዶች ተቃውመውታል ይህንን ነገር። ጥሩ ካልሆነ ቡድኑ ሁለት ጨዋታዎችን ሰጥቶ ሁለቱ ጨዋታዎች ላይ ጥሩ ነገር ቢያሳይ ይሄ ቡድን ተሻሻለ ማለት ነው ወይ የሚሉ አይነት ሀሳቦች እየተሰጡ ይገኛሉ። የእናንተስ በተለይ ማንቸስተር ዩናይትድ ደጋፊዎች የሆናቸው ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ ያላችሁ ሀሳብ ምንድን ነው? አሁን ላይ አብዛኛው ደጋፊ shift አድርጓል ብሎ ማንሳት ይቻላል። በክረምት የዝውውር መስኮት ላይ እያለን አሰልጣኝ ኤሪክ ቴንሃግ እንዲሰናበቱ የሚፈልጉና እንዳይሰናበቱ የሚፈልጉ 50-50 ነበር ብሎ ማንሳት ይቻል ነበር። አሁን ላይ ግን አብዛኛው ወደ መሰናበት አለባቸው ወደሚለው shift ያደረገ ይመስላል። በኋላ ላይ በስፋት እናነሳዋለን። ከዚህ ጉዳይ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች አሉ። ማንቸስተር ዩናይትድ ቤት እንዲሁ አርሰናል ቤትም የምናነሳቸው ጉዳዮች ይኖሩናል። በተለይ ደግሞ አዲሱ ፈራሚዎች ጥሩ perform እያደረጉ ነው የሚገኙት። ሪካርዶ ካላፊዮሪ ከቡድኑ ጋር በጣም ተዋህዷል ብሎ ማንሳት ይቻላል። በጣም ጥሩ ነገሮችን እያሳየ ይገኛል። በተለይ የአርሰናል የግራው የመከላከል ክፍል ላይ ደግሞ አሁን በጣም ትልልቅ ለውጦችን እየተመለከትን ነው የምንገኘው፣ የሪካርዶ ካላፊዮሪ እዛ ቦታ ላይ መምጣትን ተከትሎ ማለት ነው። Invert እያደረገ ወደ መሀል ሜዳ እየገባ ለቡድኑ እገዛን ሲሰጥ ተመልክተነዋል። በዚህ ደግሞ በፓሪስ ሰን ዠርሜኑ ጨዋታ ደግሞ በእግር ኳስ ሕይወቱ ለመጀመሪያ ጊዜ በቀኝ መስመር ተከላካይነት ጭምር የተጫወተበትን አጋጣሚ ተመልክተናል። ሁለተኛው አጋማሽ ላይ በዛ ቦታ ላይ ነበር ሲጫወት የነበረው። የሚኬል ሜሪኖ መምጣት ለአርሰናል ትልቅ እገዛን ያደርጋል ተብሎ ይጠበቃል። ቸልሲ ቤት እንዲሁም የምናነሳቸው ጉዳዮች አሉ። ቸልሲ ዛሬም የኮንፈረንስ ሊግ ጨዋታ እንደሚያደርግ ይታወቃል። ስለዚህ ከሱ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች አሉ። ሊቨርፑል ትላንትና አሸንፈዋል። በጥቂቱ እንዳስሰዋለን። የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትሆኑ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ ለተከታዮቹ ደቂቃዎች። እናንተም ቪዲዮአችንን like በማድረግ እያበረታታችሁን ከኛ ጋር እንድትሆኑ ነው የምንጋብዛችሁ። ሀሳብ አስተያየቶቻችሁንም ጻፉልን። በተለይ የማንቸስተር ዩናይትድ ደጋፊዎች የእናንተን ሀሳብ በትክክል እንጠብቃለን። ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ እንዲሁ ሀሳቦቻችሁን በግልጽነት እንድታጋሩ ነው የምንፈልገው። የሌሎች ክለቡ ደጋፊዎችም እንዲሁ ሀሳቦቻችሁን አስፍሩልን። ከመሸጋገሪያው በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ቆያለሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ዛሬ በዩሮፓ ሊጉ በርከት ያሉ ጨዋታዎች ይደረጋሉ። ነገር ግን አብዛኞቹ አይኖች ትኩረት የሚያደርጉት ወደ ፖርቱጋል ነው። የፖርቱጋሉ ክለብ ፖርቶ ዛሬ በሜዳው ማንቸስተር ዩናይትድን የሚያስተናግድበት ጨዋታ እጅጉን የሚጠበቅ ጨዋታ ነው። ይህ ጨዋታ በኢስታዲዮ ዶ ድራጋኦ ፖርቶ ላይ የሚደረግ መርሃ ግብር ነው። ከማንቸስተር ዩናይትድ ወደ ቀድሞ ክለቦቻቸውን ለመግጠም የሚያመሩ ተጫዋቾች አሉ። ከነዚህ መካከል አንደኛው ዲዬጎ ዳሎ ነው። በዛሬው ጨዋታ ላይ የማንቸስተር ዩናይትድ ማሊያ ለብሶም የቀድሞ ክለቡን ፖርቶን ይገጥማል። ይሄ ጨዋታ ግን በጣም ብዙ ትርጉሞች ያሉት ጨዋታ ይሆናል ተብሎ ነው የሚጠበቀው። ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ማንቸስተር ዩናይትዶች የዛሬውን ጨዋታ፣ በተለይ ደጋፊዎቹ የዛሬውን ጨዋታ በትልቅ ጉጉት ነው የሚጠብቁት። ሰሞኑን ማንቸስተር ዩናይትድ የተለያዩ ደካማ የሚባሉ ውጤቶችን ማስመዝገቡን እናስታውሳለን። ኦልድትራፎርድ የተለያዩ ክለቦች እየመጡ በቀላሉ ማሸነፍ የሚችሉት ስቴዲየም እየሆነ ነው። በተለይ ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ድሮ የነበረውን ማንቸስተር ዩናይትድ፣ ያም በጣም ተፈሪ የነበረውን ማንቸስተር ዩናይትድ ድጋሚ መመልከት አልቻልንም። በተለያዩ ምክንያቶች የተለያዩ አሰልጣኞች እየተቀያየሩ ይገኛሉ። አሁን ደግሞ ዘመነ ኤሪክ ቴንሃግ ላይ ደርሰናል። የዘመነ ኤሪክ ቴንሃግም ፍጻሜውን ሊያገኝ እነዚህ ሁለት ጨዋታዎች፣ በተለይ የዛሬው የፖርቶ ጨዋታና በሳምንቱ መጨረሻ ደግሞ የሚደረገው የአስተን ቪላ ጨዋታ ለኤሪክ ቴንሃግ ወንበር ወይም ደግሞ ኤሪክ ቴንሃግ በአሰልጣኝነቱ ለመቀጠላቸው በጣም ትልቅ ወሳኝ ጨዋታዎች ይሆናሉ ተብሎ ነው የሚጠበቀው። የማንቸስተር ዩናይትድ ደጋፊዎች ክረምት ላይ እንግዲህ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ሊያሰናብት ነው ተብሎም ሲታሰብ እንደነበረ እናስታውሳለን። አምና ያሳለፉት የውድድር ዓመት በማንቸስተር ዩናይትድ ታሪክ በተለይ ሰር አሌክሳንደር ቻፕማን ፈርጉሰን ከለቀቁ በኋላ ደግሞ ጭራሽ ታይቶ የሚታወቅ አይነት ውጤት አይደለም የተመዘገበው። ስምንተኛ ደረጃ ነው በሊጉ ይዘው ማጠናቀቅ የቻሉት። መጨረሻ ላይ የኤፍኤ ካፑ ሻምፒየን ባይሆኑ ኖሮ አሰልጣኝ ኤሪክ ቴንሃግ አሁን ላይ በቡድን ውስጥ ላንመለከታቸው የምንችልበት እድል በጣም ሰፊ ነበር። ነገር ግን በመጨረሻው ጨዋታ በኤፍኤ ካፕ ማንቸስተር ሲቲን አሸንፈው ዋንጫ ማምጣታቸው ግን ነገሮችን shift እንዲያደርግ አድርጎ ነበር። 50-50 እንዲሆን አድርጎ ነበር። አሰልጣኝ ኤሪክ ቴንሃግ ወንበሩ ላይ መቆየት አለበት፣ ቢያንስ አንድ ዓመት ደግሞ እድል ሊሰጠው ይገባል የሚሉ የማንቸስተር ዩናይትድ ደጋፊዎች እንዲፈጠሩ ያደረገ ትልቅ ክስተት ነበር ያ ኤፍኤ ካፕን ሻምፒየን መሆናቸው። ሌሎቹ ደግሞ ግማሾቹ የሚባሉት ደግሞ አሰልጣኝ ኤሪክ ቴንሃግ ኤፍኤ ካፕን አመጣ እንጂ ቡድኑ የወረደ አቋምን ነው እያሳየ የሚገኘው የሚል አይነት ሀሳብንም እንዲሁ ሲሰጡ የነበሩ ሰዎች ደግሞ በጣም ብዙ ናቸው። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት 3 ዓመታትን፣ አሁን ሶስተኛ የውድድር ዓመታቸውን ነው እያደረጉ የሚገኙት። ማንቸስተር ዩናይትድ ይሄ ነው የሚባል የጨዋታ ፍልስፍና ያለው ቡድን አይደለም። በአሰልጣኝ ኤሪክ ቴንሃግ ዘመን የተለያዩ ነገሮችን ሲተገብር እንመለከተዋለን። ሶስቱንም ዓመት በሙሉ ደግሞ ቡድን እየሰራን ነው የሚሉ አይነት ሀሳቦችን ነው እየሰጡ የሚገኙት አሰልጣኝ ኤሪክ ቴንሃግ። ይህም ደግሞ በደጋፊዎች ዘንድ የተወደደ ጉዳይ አይደለም። በቅርቡ እንኳን በፕሪሚየር ሊጉ የመጡት የተለያዩ አሰልጣኞች በጥቂት ጊዜያቶች ውስጥ ቡድናቸው ምን አይነት አጨዋወትን መተግበር እንዳለበት እየተረዳንበት፣ ከዛ በተጨማሪ ውጤቶችን ጭምር እያመጡ ያሉበትን ነገር እየተመለከትን ነው። የሊቨርፑሉን አሰልጣኝ አርኔ ስሎትን መመልከት እንችላለን። እሳቸውም እንዲሁ ከደች ነው የመጡት፣ ከሆላንድ ኤርዲቪዜ ነው የመጡት፣ እንደ ኤሪክ ቴንሃግ ሁሉ ማለት ነው። ስለዚህ ከዛ ሊግ መጥተው በሊቨርፑል ቤት እጅግ አስገራሚ ቡድን እየሰሩ ይገኛሉ። በእርግጥ የርገን ክሎፕ ለቀውት የተሰራ ቡድን ሊሆን ይችላል ሊቨርፑልን የተረከቡት፣ ነገር ግን በዚህ የውድድር ዓመት ምንም አይነት ግዢ ያላደረገ ቡድን ነው ብሎ ማንሳት ይቻላል። ፍሬድሪኮ ኪየዛን ማምጣት ችለዋል። ነገር ግን በቋሚነት የሚሰለፍ አይነት ተጫዋች አይደለም። ቡድኑ ላይ የተጨመረ አዲስ ለውጥ የምንለው ነገር የለም። ሊቨርፑል ቤት ውስጥ አርኔ ስሎት የነበረውን ቡድን ነው ተረክበው እየቀጠሉ የሚገኙት። ከዛ በተጨማሪ ደግሞ አንድ ግብ ጠባቂ ማስፈርመዋል፣ ጆርጂ ማማርዳሽቪሊን። ነገር ግን እሱም በውሰት እዛው ቫሌንሲያ ነው እየተጫወተ የሚገኘው። ስለዚህ አምና የነበረውን ቡድን ነው ይዘው እየቀጠሉ የሚገኙት። ነገር ግን ቡድኑ ላይ ጥሩ ነገሮችን እየተመለከትን እንገኛለን። በእሳቸው ስር የተለያዩ ለውጦችን እየተመለከትን እንገኛለን። ሪያን ግራቨንበርች ምን ያክል እንዳደገ እየተመለከትን እንገኛለን። ቡድኑ ይሄ ነው የምንለው አይነት የስድስት ቁጥር ተጫዋች አልነበረውም። አምና በነበረው የውድድር ዓመትም እንዲሁ ዋታሩ ኤንዶውን ሲጠቀሙ እንደነበረ እናስታውሳለን። አንዳንድ ጨዋታዎች ላይ አሌክሲ ማካሊስተርንም እንዲሁ የርገን ክሎፕ ሲጠቀሙት ተመልክተናል አምና በነበረው የውድድር ዓመት። ነገር ግን ዘንድሮ ይሄ ነው የሚባል የስድስት ቁጥር ተጫዋች አላስፈረሙም። ለማስፈረም ሙከራዎችን አድርገዋል። ማርቲን ዙቢሜንዲን ከሪያል ሶሴዳድ ለማምጣት ሙከራዎችን ሲያደርጉ ነበር። ነገር ግን ያ ነገር አልተሳካምና በሪያን ግራቨንበርች ነው የቀጠሉትና ምን አይነት ጥሩ ቡድን እንደሰሩ እየተመለከትን ነው የምንገኘው። ገና ከተቀጠሩ ሶስተኛ ወራቸው አካባቢ ነው እየሆነ የሚገኘው። ትናንት እንኳን ያደረጉት የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታቸው ነው። በአንፊልድ ሮድ የመጀመሪያ የአውሮፓ ቻምፒየንስ ሊግ ጨዋታቸው ነው። እጅግ አስደናቂ ቡድን እየሰሩ ይገኛሉ አርኔ ስሎት። ሌላኛው ማንሳት የሚቻለው አሰልጣኝ ኤንዞ ማሬስካ ነው። እሱም እንግዲህ አምና በሌስተር ሲቲ ጥሩ ቡድን እንደሰራ እናስታውሳለን። ነገር ግን ቼልሲ ቤት በጣም ወጣት ከዋክብቶች የበዙበት ቡድን፣ ነገር ግን ውጤት ማምጣት የተቸገረ ቡድን እንደነበር እናስታውሳለን። አምና በመጨረሻዎቹ ጊዜያቶች ማውሪዚዮ ፖቼቲኖ ቡድኑን በጥሩ ሁኔታ እየቀየረው ነበር። ነገር ግን ከአሰልጣኙ በዚህ አመት እንዲቀጥል አልተፈለገም ወይም ደግሞ ተሰናብቷል። ከዛ በኋላ የመጡት ግን ኤንዞ ማሬስካ ናቸው። ኤንዞ ማሬስካ ከመጡ በኋላ ግን ቸልሲ ምን ያክል አስፈሪ ቡድን እንደሆነ አሁን ላይ እየተመለከትን እንገኛለን። ጥሩ ደረጃ ላይ ነው የሚገኘው። በፕሪሚየር ሊጉ አሁን ላይ አስፈሪ ናቸው ብለን ከምናስባቸው በተለይ ደግሞ በወጣት ስብስብ ከተሞሉ ቡድኖች መካከል ቸልሲን ማንሳት የምንችለው ቡድን ነው። ስለዚህ በጥቂት ወራቶች ውስጥ ነው ኤንዞ ማሬስካም ቸልሲን እንደዚህ ጥሩ አድርጎ መስራት የቻለው። ሌላኛው ኡናይ ኤምሪን መመልከትም ይቻላል። እንዲሁ የአስተን ቪላው አሰልጣኝም እንዲሁ 2 ዓመታቸው ነው አሁን በአስተን ቪላ ቤት። ነገር ግን ባየር ሙኒክን ማሸነፍ የሚችል አይነት ቡድን እንኳን ትናንትና መስራታቸውን አሳይተውናል። እጅግ አስደናቂ ቡድን ነው። የአውሮፓ ቻምፒየንስ ሊግ መሳተፋቸው በርካቶችን ሲያስገርም ነበር የአስቶን ቪላ ቡድን። ትናንትና ደግሞ ትልቁን ባየር ሙኒክን ማሸነፍ ችለዋል። በመጀመሪያው ጨዋታ 9-2 አሸንፎ ነው ባየር ሙኒክ የመጣው ወደ ትላንትናው ጨዋታ አስቶን ቪላ ጋር ወደ ቪላ ፓርክ ያቀናው። በትላንትናው ጨዋታም እንዲሁ አስተን ቪላዎች በእድል ነው ጨዋታውን ማሸነፍ የሚችሉት ያሸነፉት ብለን ደግሞ ማንሳት የምንችለው ነገር አይደለም። ሜዳ ላይ የተመለከትነው አስቶን ቪላ እጅግ ጥሩ የነበረውን ቡድን ነው። ጎልም አስቆጥረው እንዲሁ ባየር ሙኒክን አሸንፎ መውጣት የቻለ ቡድንን ኡናይ ኤምሪ በጥቂት ዓመታት ውስጥ ሊያውም አስተን ቪላን ይዞ መስራት የቻለ እንዲሁ አሰልጣኝ ነውና እነዚህ የተለያዩ አሰልጣኞች በጥቂት ጊዜያቶች ውስጥ ውጤቶችን አሳይተዋል። አጨዋወታቸውን በደንብ ተግብረዋል። አሰልጣኝ ኤሪክ ቴን ሃግ ሶስተኛ ዓመታቸው ነው አሁን ላይ። የመጀመሪያው ውድድር ዓመት ላይ ጥሩ ነገሮችን ማሳየት ችለዋል። ይሄ ነው የምንለው አይነት የጨዋታ ፍልስፍና እንኳን ባናይ እንኳን ውጤቶችን ማምጣት ችለዋል። የአውሮፓ ቻምፒየንስ ሊግ ተሳታፊ እንዲሆን አድርገውታል ማንቸስተር ዩናይትድን። ከዛ በተጨማሪ የካራባኦ ካፕን ማሳካት ችለዋል። በመጀመሪያ ውድድር ዓመታቸው ኤፍኤ ካፕ ላይ ለፍጻሜ ተፋላሚ ነበሩ ከማንቸስተር ሲቲ ጋር በፍጻሜ ቢሸነፉም ጥሩ ነገሮችን በመጀመሪያ ውድድር ዓመታቸው ማሳየት ችለው ነበር። የተለያዩ ተጫዋቾችን አስወጥተዋል። እርሳቸው የማይፈልጓቸውን ተጫዋቾች አስወጥተው የተለያዩ ተጫዋቾችን አምጥተዋል። ማንቸስተር ዩናይትድ ኤሪክ ቴን ሃግ ከመጡ በኋላ ከፍተኛ ዝውውሮችን ያደረገ ቡድን ነው ብሎ ማንሳት ይቻላል። ቸልሲን ምናልባት ቸልሲ ቢቀናቀነው ነው፣ ቼልሲ ቀድሞ ቢቀመጥ ነው እንጂ በጣም ብዙ የሚባል አይነት ገንዘቦችን አውጥተዋል። አንቶኒን በውድ ነው ያመጡት። እንዲሁ ግብ ጠባቂ አንድሬ ኦናናን አምጥተዋል። ማታያስ ደሊትን እና ኑሳየር ማዝራዊን በዚህ ክረምት የዝውውር መስኮት አምጥተዋል። ካርሎስ ካሴሚሮ እንዲሁ በሳቸው ስር የመጣ ተጫዋች ነው። በርከት ያሉ ተጫዋቾችን እንዲሁ ማምጣት ችለዋል። አሰልጣኝ ኤሪክ ቴን ሃግ አብዛኞቹ በቀድሞ እንግዲህ የሚያውቋቸው በአያክስ አምስተርዳም ያሰለጠኗቸው ወይም ደግሞ በሌሎች ቡድኖች ያሰለጠኗቸውን ተጫዋቾች እያመጡ ይገኛሉ ትልልቅ ገንዘቦችን አውጥተው፣ ነገር ግን ይሄ ነው የሚባል ለውጥን ማምጣት አልቻሉም። በትልቅ ገንዘብ የመጣው አንቶኒ አሁን ላይ የቡድኑ ሶስት አራተኛ ተመራጭ ሆኗል። በእሱ በሚጫወትበት ክንፍ ላይ አሌሃንድሮ ጋርናቾ፣ አማድ ዲያሎ ቀጥሎ የሚነሳ ተጫዋች ነው። በዛ ክንፍ ላይ እንግዲህ በርከት ያሉ ተጫዋቾችን ማምጣት ቢችሉም፣ በርከት ያሉ ገንዘቦችን ማውጣት ቢችሉም፣ ነገር ግን አሁንም ማንቸስተር ዩናይትድ ይሄ ነው የምንለው አይነት ፍልስፍናን መያዝ አልቻለም። ይሄ ነው የምንለው ደግሞ ውጤትን ማምጣት አልቻለም። ይባስ ብሎ ደግሞ አምና ስምንተኛ ደረጃን ይዞ ደግሞ ማጠናቀቁ ደግሞ እጅግ አስከፊው የውድድር ዓመቱን ማንቸስተር ዩናይትድ ከ1987 በኋላ በጣም አስከፊ የሚባለውን የውድድር ዓመት ነው በፕሪሚየር ሊጉ አምና አሳልፎ ያጠናቀቀው። የጎል ዕዳ እንኳን ይዞ ነው ማንቸስተር ዩናይትድን የመሰለ ያ ትልቁ ቡድን የግብ ዕዳዎችን ይዞ ነው አምና በውድድር ዓመቱ ላይ በፕሪሚየር ሊጉ ያጠናቀቀው። ስለዚህ አመቱ ሲጠናቀቅ ያለፈው አመት አሰልጣኝ ኤሪክ ቴን ሃግ ይሰናበታሉ ብለው የሚያስቡ በጣም ብዙ ሰዎች ነበሩ። ነገር ግን እንዳልኳችሁ በመጨረሻው ሰዓት የኤፍኤ ካፑን ማሳካታቸው በማንቸስተር ዩናይትድ እንዲቆዩ አድርጓቸዋል አሰልጣኝ ኤሪክ ቴን ሃግን። ከዛ በኋላ ግን በክረምት የዝውውር መስኮት ላይ ኢኒዮሶች የተለያዩ አሰልጣኞችን ሲመለከቱ ነበር። ምናልባት ጥሩ የሚባል አሰልጣኝ ካገኙ አሰልጣኝ ኤሪክ ቴን ሃግን ለማሰናበት እቅዱ ስለነበራቸው ማለት ነው። የተለያዩ አሰልጣኞችን አነጋግረዋል። እነ ኬራን መኬና አሁን የኢፕስዊች ታውን አሰልጣኝ ነው። ጥሩ አሰልጣኝ እንደሆነ ይታወቃል። ነገር ግን ውጤቶችን በኢፕስዊች ታውን በፕሪሚየር ሊጉ ላይ ማምጣት አልቻለም። ነገር ግን በጣም ጥሩ ጨዋታን የሚጫወት ቡድንን መስራት ችሏል ኢፕስዊች ታውን። ከዛ በተጨማሪ ሩበን አሞሪም የስፖርቲንግ ሊዝበን አሰልጣኝ ነው። በጣም ጥሩ ወጣት አሰልጣኝ እንደሆነ ይታወቃል። እሱንም እንዲሁ ሲመለከቱት ነበሩ። እንዲሁ የቼልሲው ደግሞ አሰልጣኝ የሆነው ኤንዞ ማሬስካንም ሲመለከቱ እናስታውሳለን። ዚነዲን ያዚድ ዚዳን፣ እንዲሁ ደግሞ የጀርመን ብሔራዊ ቡድን አሰልጣኝ የሆነው ጁሊያን ናግልስመን፣ ማውሪዚዮ ፖቼቲኖንም ጭምር እንዲሁ ደግሞ ቶማስ ቱሄልንም ለማስፈረም የተለያዩ እንቅስቃሴዎችን አድርገው ነበር። አሰልጣኝ ኤሪክ ቴን ሃግን በይደር ይዟቸው ማለት ነው። ኮንትራታቸውን አላፈረሱም። ከዛ በተጨማሪ አልተሰናበቱም። በቡድኑ ላይ እንደሚቆዩ ማረጋገጫ አልተሰጣቸውም ነበር። እነዚህን ሁሉ አሰልጣኞች ሲመለከቱ ኢኒዮሶች ጥርጣሬ ነበራቸው ማለት ነው። በአሰልጣኝ ኤሪክ ቴንሃግ የወደፊት እጣ ፈንታ ላይ ጥርጣሬ ነበራቸው። ከሳቸው የተሻሉ አሰልጣኞችን ገበያው ላይ ማግኘት የሚችሉ ከሆነ ለመቅጠር 100% እንግዲህ ፍላጎቱ ነበራቸው። ነገር ግን ሁሉ ነገር ስላልተሳካም በመጨረሻው ሰዓት ቶማስ ቱሄልን ለማስፈረም ሙከራዎችን አድርገው ስላልተሳካላቸው አሰልጣኝ ኤሪክ ቴን ሃግ የአንድ ዓመት ኮንትራት ፈርሞ በዚህ የውድድር ዓመት እንዲቆይ ተደረገ። የተለያዩ ተጫዋቾች ተዘዋወሩለት። እነ ጆሹዋ ዜርኪዚ መጡ። እነ እንግዲህ ኳስ የሚጫወቱ ተጫዋቾች በተከላካይ መስመር ላይ ኑሳየር ማዝራዊ፣ ማታያስ ደሊትን ማስፈረም ችለዋል። ሌኒ ዩሮም እንግዲህ የመጣ ተጫዋች ነው። ማኑኤል ኡጋርቴንም እንዲሁ አምጥተዋል። እነዚህ ተጫዋቾች እንግዲህ እግር ኳሳቸው ላይ በጣም ጥሩ የሚባሉ፣ በተለይ በቀኝ መስመር ላይ የፈረመው ኑሳየር ማዝራዊና ማታያስ ደሊት እግር ኳስን ሲጫወቱ በጣም ጥሩ የሆኑ build up ኡን በደንብ ማስጀመር የሚችሉ አይነት ተጫዋቾች ናቸው። ነገር ግን ማንቸስተር ዩናይትድ በሜዳው ኦልድትራፎርድ በሳምንቱ መጨረሻ ከቶትንሃም ጋር ባደረገው ጨዋታ ግን እነዚህን ተጫዋቾች ሜዳ ላይ አስገብቶ ኳሶችን ተቀብለው ከግብ ጠባቂ ለአማካዮች በማቀበል link up ኡን በደንብ በመስራት የሚታወቁ አይነት ተጫዋቾችን ይዞ ለመከላከል ነበር በቶትንሃሙ ጨዋታ ሊያውም በሜዳው ሲጫወት የነበረውና ያ ነገር የማንቸስተር ዩናይትድ ሰዎችን አላስደሰተም፣ የማንቸስተር ዩናይትድ ደጋፊዎችንም አላስደሰተም። ጭራሽ ይባስ ብሎ ደግሞ እነዚህ ሁለት ጨዋታዎች አሁን ለኤሪክ ቴንሃግ የተሰጡ የመጨረሻ እድሎች ናቸው። የዛሬው የፖርቶ ምሽት 4 ሰዓት ላይ የሚደረገው የዶድራጋው ጨዋታና በሳምንቱ መጨረሻ ደግሞ እጅግ ጥሩ ብቃት ላይ የሚገኘው አስተን ቪላን በቪላ ፓርክ የሚገጥሙበት ጨዋታ፣ እነዚህ ሁለት ጨዋታዎች ለማንቸስተር ዩናይትድ እና ለአሰልጣኝ ኤሪክ ቴንሃግ እጅጉን ወሳኝ ይሆናሉ ተብሎ ይታሰባል። አንዳንድ የማንቸስተር ዩናይትድ ደጋፊዎች እንግዲህ አሰልጣኝ ኤሪክ ቴንሃግ እንዲሰናበት ካላቸው ፍላጎት የተነሳም በእነዚህ ሁለት ጨዋታዎች ላይ ውጤት እንዳያመጡ ጭምር ፍላጎቱ እንዳላቸው ነው የሚገለጸው። በእነዚህ ሁለት ጨዋታዎች ላይ ነጥቦችን ጥለው አሰልጣኝ ኤሪክ ቴንሃግ ከቡድኑ እንዲሰናበቱ ጭምር የሚፈልጉ ሰዎች እንዳሉ ነው እየተገለጸ የሚገኘው። የእነዚህ ሁለት ጨዋታዎች እድል መሰጠት ግን በርከት ያሉ የቀድሞ legend ኦችን እንዲሁ ተንታኞችን ግን አላስደሰተም። ምክንያቱም አሰልጣኝ ኤሪክ ቴንሃግ ጥሩ ቡድን እየሰራ አይደለም። ከዛ በተጨማሪ ቡድኑንም ወደ ኋላ ነው እየጎተተው የሚገኘውና ለምንድን ነው የሁለት ጨዋታዎች እድል የሚሰጡት? በእነዚህ ሁለት ጨዋታዎች ማንቸስተር ዩናይትድ ብሎ ለታሸነፈ ብለን እንውሰድና ስለዚህ ሁለቱን ጨዋታዎች አሸነፈ ማለት ማንቸስተር ዩናይትድ ተሻሻለ ማለት ነው ወይ የሚሉ አይነት ጥያቄዎችን ያነሳሉ። በተለይ ዌስሊ ሽናይደር የቀድሞ የኢንተር ሚላን ተጫዋች፣ የምታስታውሱት ከሆነ የኢንተር ሚላን እንዲሁ ደግሞ የኔዘርላንድ ብሔራዊ ቡድን ተጫዋች እንደነበረ እናስታውሳለን ዌስሊ ሽናይደር። ስለዚህ ለኤሪክ ቴንሃግ የተሰጠው የሁለት ጨዋታ እድል ምንም እንዳላሳመነውና እንደዚህ አይነት ብሎ ነገር እንደሌለ ነው እየገለጸ የሚገኘው። በእነዚህ ሁለት ጨዋታዎች ነጥቦችን ማግኘት የሚችሉ ከሆነ አሰልጣኝ ኤሪክ ቴንሃግ ለቡድኑ ጠቃሚው አሰልጣኝ ናቸው ብሎ ማንሳት በፍጹም የሚሆን አይደለም። ቡድኑ ወደ ኋላ እየተጓዘ ነው በአሰልጣኝ ኤሪክ ቴንሃግ ዘመን የሚል አይነት ሀሳቦችን እየሰጡ ይገኛሉ። አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ ደግሞ የተለያዩ አሰልጣኞች አሁንም በዝርዝር ውስጥ እንዳሉ ይታወቃል። ሁለት አሰልጣኞች ከጣሊያን ሊግ እየታሰቡ ይገኛሉ። አንደኛው ማሲሚሊያኖ አሌግሪ ነው። ይህ አሰልጣኝ በዩቬንቱስ ቤት በርካቶቻችሁ ታስታውሱታላችሁ። በዩቬንቱስ በእርግጥ ስኬቶችን ማምጣት ችሏል። ነገር ግን አብዛኛውን defensively ጠንካራ የሆነ ቡድንን በመስራት አብዛኛውን መከላከል ላይ ትኩረት የሚያደርግ አይነት አሰልጣኝ ነው። ሰር አሌክሳንደር ቻፕማን ፈርጉሰን ጭምር ማሲሚሊያኖ አሌግሪን እንደጠቆሙ ነው እየተገለጸ የሚገኘው። ይህንን አሰልጣኝ ማንቸስተር ዩናይትዶች እንዲመለከቱ ሀሳቦችን እንደሰጡ ነው እየተገለጸ የሚገኘው። ሌላኛው ከወደ ጣሊያን ሊግ ደግሞ እየተሰማ የሚገኘው ስም የኢንተር ሚላኑ አሰልጣኝ እንግዲህ ኢንዛጊ ነው። ፊሊፖ ኢንዛጊንም ለማምጣት እንዲሁ ማንቸስተር ዩናይትዶች እቅዶችን ከያዙባቸው ተጫዋቾች መካከል አንደኛው እንደሆነ ነው እየተገለጸ የሚገኘው። ከእነዚህ ሁለት አሰልጣኞች ውጭ ግን በርከት ያሉ ስሞች እየተነሱ ይገኛሉ። አሁንም በክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር ስማቸው ሲነሱ የነበሩ ተጫዋቾች አሁንም በማንቸስተር ዩናይትድ የአሰልጣኝነት የቀጣይ ዝርዝር ውስጥ አሉ። የስፖርቲንግ ሊዝበኑ ሩበን አሞሪም ስሙ እየተነሳ ነው። የኢፕስዊች ታውኑ ኬረን ማኬና እንዲሁ ስሙ እየተነሳ የሚገኝ ነው። የጀርመን ብሔራዊ ቡድን አሰልጣኝ የሆኑት እንዲሁ ጁሊያን ናግልስመንም እጅግ አስደናቂ አሰልጣኝ ናቸው። እሷቸውም ከማንቸስተር ዩናይትድ ጋር ስማቸው እየተነሱ ከሚገኙ ናቸው። ቶማስ ቱሄልም እንዲሁ እድሉ የሚሳካ ከሆነ፣ ባለፈው በደንብ ጠንከር ብለው ድርድሮችን ያደረጉት ከቶማስ ቱሄል ጋር ነበር። ያላግባባቸው አንዳንድ ጉዳዮች አሉ። እነዛን ጉዳዮች አሁን ላይ ማረም የሚችሉ ከሆነ እንዲሁ እሱንም ለማምጣት ሙከራዎችን ማድረጋቸው አይቀሬ ነው ተብሎ ይታሰባል። በርካታ የማንቸስተር ዩናይትድ ደጋፊዎች የማይፈልጉት ስም ግን አሁንም እየተነሳ ነው። የእንግሊዝ ብሔራዊ ቡድን አሰልጣኝ የነበረው ጋሬት ሳውዝጌት አሁንም ከማንቸስተር ዩናይትድ ጋር ስሙ መነሳቱን ቀጥሏል። ለሁሉም ግን የዛሬ ምሽቱ ጨዋታ እጅጉን ወሳኝ ነው ለአሰልጣኝ ኤሪክ ቴን ሃግ። በተለይ ዛሬ የሚሸነፉና አሸናነፉ ደግሞ በጣም ጠንከር ያለ ሽንፈት፣ ለማንቸስተር ዩናይትድ የሚመጥን አይነት ሽንፈት ካልሆነ ደግሞ እመኑኝ ነገ ጠዋት አሰልጣኝ ኤሪክ ቴን ሃግን ሊያሰናብቱ የሚችሉበት ድምጽ ልንሰማ የምንችልበት እድልም በጣም ሰፊ ነው ተብሎ ይታሰባል። የዛሬውን ጨዋታ ፖርቶና ማንቸስተር ዩናይትድ ያደርጋሉ። ምሽት 4 ሰዓት ላይ በዶድራጋው ስቴዲየም ነው ይህ ጨዋታ የሚደረገው። ይህንን ጨዋታ ለማሸነፍ ፖርቶዎች የተሻለ እድሎች ተሰጥቷቸዋል ወይም ግምት ተሰጥቷቸዋል። በሜዳቸውም ከመሆኑ አንጻር እንደሆነም ይታሰባል። ይህንን ጨዋታ ግን የማሸነፍ ቅድመ ግምት የተሰጠው ፖርቶ ነው። አብዛኞቹ ግን ጨዋታውን አቻ ውጤት ያጠናቅቃሉ የሚሉ አይነት ሀሳቦች ናቸው እየወጡ የሚገኙት። ከማንቸስተር ዩናይትድ ማሸነፍ ይልቅ ግን ፖርቶ የማሸነፍ እድል አለው ብለው የሚያነሱ ስሞች እንግዲህ እየተነሱ ነው የሚገኙት። ከጨዋታው ጋር በተያያዘም በማንቸስተር ዩናይትድ ቤት በጉዳት ምክንያት የማይኖሩ ተጫዋቾች ይኖራሉ ተብሎ ይታሰባል። ሜሰን ማውንት በዛሬው ጨዋታ ላይ የመኖር እድሉ ጠባብ ነው። ትላንትና በነበረው ልምምድ መርሃ ግብር ላይ አልተሳተፈም። እንዲሁ ኮቢ ማይኑ ትላንትና በልምምድ ላይ ተገኝቷል። ሃሪ ማጓየርም እንደዛው። ስለዚህ በዛሬው ጨዋታ ላይ በቋሚነት እንኳን ባይሰለፉም የመጫወት እድል ግን ይኖራቸዋል። ሉክ ሾው፣ ታይረል ማላሲያና ሌኒ ዮሮ ግን በዛሬው ጨዋታ ላይ የመኖር እድላቸው ጠባብ እንደሆነ ነው እየተገለጸ የሚገኘው። ይህንን ጨዋታ ጀርመናዊያን ዳኞች በመሀል ዳኝነት ይመሩታል ተብሎ ነው የሚጠበቀው። ፖርቶዎች ባለፉት አምስት ጨዋታዎች ሶስቱን ጨዋታዎች አሸንፈዋል። ሁለቱን ጨዋታዎች ደግሞ ሽንፈት ገጥሟቸዋል። ከነዚህ መካከል በዩሮፓ ሊግ ያደረጉት የመጀመሪያው ጨዋታን ሽንፈት ገጥሟቸዋል። ከቦዶ ግሊምት ጋር ነበር ጨዋታቸውን ያደረጉት። 3-2 በሆነ ውጤት በመጀመሪያው ዙር ተሸንፈዋል። ከዛ በተጨማሪ ባለፉት አምስት ጨዋታዎች ውስጥ ሌላኛው ሽንፈት የገጠማቸው ከፖርቱጋሉ ስፖርቲንግ ሊዝበን ጋር ባደረጉት ጨዋታ ነው። በሊጋቸው በፕሪሜራ ሊጋ ላይ ባደረጉት ጨዋታ ነው ሽንፈት የገጠማቸው። ሌሎቹን ጨዋታዎች ግን ማሸነፍ የቻለ ቡድን ነው። አሁን ላይ በሊጋቸው ሁለተኛ ደረጃ ላይ ተቀምጠዋል። ከስፖርቲንግ ሊዝበን በመቀጠል በ3 ነጥቦች አንሰው ሁለተኛ ደረጃ ላይ የተቀመጠ ቡድን ነው ፖርቶ። እጅግ ጥሩ እንቅስቃሴንም በፕሪሜራ ሊጋ፣ በፖርቱጋል ፕሪሜራ ሊጋ እያስመለከቱን ይገኛሉ። ማንቸስተር ዩናይትድ በአንጻሩ ካለፉት አምስት ጨዋታዎች ሁለቱን ጨዋታዎች ማሸነፍ ችሏል። ሁለት ጨዋታዎች አቻ ተለያይቷል። አንድ ጨዋታ ደግሞ ሽንፈት ገጥሞታል። ሽንፈት የገጠመው በሳምንቱ መጨረሻ ከቶትናም ሆትስፐርስ ጋር ባደረጉት ጨዋታ 3-0 የተሸነፈበት ውጤት ነው። ከትዌንቴና ከክሪስታል ፓላስ ጋር ደግሞ ወይም ነጥቦችን ተጋርተው ነው የወጡት። ባለፉት ሶስት ጨዋታዎች ማንቸስተር ዩናይትድ በየትኛውም ውድድር ማሸነፍ አልቻለም። ሁለቱን አቻ ወጥቶ አንዱን ሽንፈት ገጥሞታል ባለፉት ሶስት ጨዋታዎች። ነገር ግን ባለፉት አምስት ጨዋታዎች ሁለት ጨዋታዎችን ማሸነፍ ችሏል። በርንስሌይን 7-0 እንዲሁ ሳውዝሃምፕተንን 3-0 ያሸነፉበት መርሃ ግብርም ከእነዚህ አምስት ጨዋታዎች ውስጥ የሚካተቱ ናቸው። በፕሪሚየር ሊጉ አሁን ላይ 13ኛ ደረጃ ላይ ነው ማንቸስተር ዩናይትድ የሚገኘው። ስድስት ጨዋታዎችን አድርጎ ሰባት ነጥቦችን ብቻ ነው መሰብሰብ የቻለው። በዚህ መሰረትም ማንቸስተር ዩናይትድ 13ኛ ደረጃ ላይ እንዲቀመጥ ሆኗል። በዩሮፓ ሊግም እንዲሁ በመጀመሪያው ጨዋታ እንግዲህ ነጥብ መጣላቸውን እናስታውሳለን። ማንቸስተር ዩናይትዶች አንድ ነጥብ ይዘው ነው ከትዌንቴ ጋር የተለያዩት። በዚህም 20ኛ ደረጃ ላይ ተቀምጠዋል። 36 ክለቦች በሚሳተፉበት የዩሮፓ ሊግ አዲሱ format 20ኛ ደረጃ ላይ ነው ማንቸስተር ዩናይትድ የተቀመጠው። በእርግጥ አንድ ጨዋታ ብቻ ነው የተደረገው። የዛሬው ጨዋታ ደግሞ ወሳኝ ነው። የዛሬውን ጨዋታ የሚሸነፉ ከሆነ እንግዲህ ነጥባቸውም ደረጃቸውም በዛው ልክ ያሽቆለቁላል ተብሎ ይታሰባል። ዛሬ ምሽት 4 ሰዓት ላይ ግን ከቦዶ ግሊምት ጋር ወሳኝ የሚባለውን መርሃ ግብር ማንቸስተር ዩናይትድ ምሽት 4 ሰዓት ላይ የሚያደርግ እንደሆነ ነው እየተገለጸ የሚገኘው። አሰልጣኝ ኤሪክ ቴን ሃግ የተለያዩ ሀሳቦችን አሁንም መስጠታቸውን ቀጥለዋል። በተለይ የማንቸስተር ዩናይትድ ደጋፊዎችን ከሚያበሳጩ አስተያየቶች መካከል ደግሞ እነዚህ አስተያየቶች ይጠቀሳሉ። አሰልጣኝ ኤሪክ ቴን ሃግ የሚናገሩለት ማንቸስተር ዩናይትድ እና ተመልካቹ ወይም ደግሞ የማንቸስተር ዩናይትድ ደጋፊዎች እየተመለከቱ የሚገኙት ማንቸስተር ዩናይትድ በፍጹም የሚገናኙ አይነት ማንቸስተር ዩናይትዶች አይደሉም። እሳቸው የሚሰጡት ሀሳብ ሌላ ነው፣ እየተመለከትን የምንገኘው ቡድን ደግሞ ሌላ ነው። አሁንም ቢሆን ጥሩ ነገሮችን እያሳየን እንገኛለን። ከማንቸስተር ሲቲ በመቀጠል ብዙ ዋንጫዎችን ያሳካው የእንግሊዝ ቡድን እኛ ማንቸስተር ዩናይትዶች ነን የሚሉ አይነት ሀሳቦችን እየሰጡ ይገኛሉ። ከዛ በተጨማሪ ደግሞ ሶስቱንም ዓመት አሁንም ቡድኖችን እየሰራን ነው፣ ሽግግር ላይ ነን የሚሉ አይነት ሀሳቦችን ትናንትና ከጨዋታው በፊትም እንዲሁ ሀሳቦቻቸውን እየሰጡ ይገኛሉ። ምንም አይነት የመሰናበት ስጋት እንደሌለባቸውም ጭምር ነው እየገለጹ የሚገኙት ፋብሪዚዮ ሮማኖ፣ ሌሎችም ትልልቅ ተንታኞች ግን አሰልጣኝ ኤሪክ ቴን ሃግ ይህንን ይበሉ እንጂ የማንቸስተር ዩናይትድ ሰዎች ግን እነዚህን ሁለት ጨዋታዎች ብቻ ነው ለአሰልጣኝ ኤሪክ ቴን ሃግ እድሎችን ይሰጣሉ ተብሎ የሚጠበቀው። በእነዚህ ሁለት ጨዋታዎች የሚያመጡት ውጤት አሰልጣኝ ኤሪክ ቴን ሃግን ከመንበረ ዙፋናቸው ሊያስነሳ የሚችል እንደሆነ እንገምታለን የሚሉ አይነት ሀሳቦችን እነ ትልልቆቹ ተንታኞች እየሰጡ ይገኛሉ። በዚህም አለበዛ ማንቸስተር ዩናይትድ ዛሬ ምሽት 4 ሰዓት ላይ ከፖርቶ ጋር በዶድራጋው ጨዋታውን የሚያደርግ ነው የሚሆነው። የአርሰናልን ጉዳይ ደግሞ እንመልከት። አርሰናል በዚህ ሳምንት በቻምፒየንስ ሊግ ጥሩ የሚባል እንቅስቃሴን አሳይተው ፓሪስ ሳን ዠርሜንን ማሸነፍ ችለዋል። አርሰናል አሁን ላይም ትልልቅ ቡድኖችን ማሸነፍ የሚችል አይነት ቡድን እንደሆነ ጭምር እያሳየ ይገኛል። ፓሪስ ሳን ዠርሜን እጅግ አስደናቂ ቡድን እንደሆነ ይታወቃል። በእርግጥ ከዚህ በፊት የነበረውን ያክል ጥንካሬን ዘንድሮ ይዟል ብሎ ማንሳት አይቻልም። በ French ሊግ ዋን እንዲሁም መሪነታቸውን አሁንም አስጠብቀው እየሄዱ ነው የሚገኙት። በቻምፒየንስ ሊግ የመጀመሪያ ጨዋታ ዢሮናን አሸንፈው ነበር። በሁለተኛው ጨዋታ ነው ከአርሰናል ጋር የተገናኙት። ትልልቅ የሚባሉ ከዋክብቶቻቸውን አጥተዋል። እነ ኪሊያን ምባፔን ጭምር በዚህ የክረምት የዝውውር መስኮት ነው አሳልፈው መስጠት የቻሉት። በተለይ ደግሞ በአርሰናሉ ጨዋታ ላይ ደግሞ ሌላኛው ኮከባቸው ኦዝማን ዴምቤሌንም ሳይጠቀሙ ነው ወደ ሜዳ የገቡት። ነገር ግን አርሰናል አሁንም ቢሆን ትልልቅ ስም ያላቸውን ትልልቅ ቡድኖችንም ጭምር ማሸነፍ የሚችል ቡድን፣ መፎካከር የሚችል አይነት ቡድን መሆኑን ነው አሰልጣኝ ሚኬል አርቴታ እንግዲህ መስራቱን የሚያሳየን፣ ሀሳቡን የሚሰጠው በዛ መልክ ነው። በጣም ተደስተናል። እንዲሁ ደግሞ የመነሳሳትም ነገር ይሰጠናል። ከትልልቅ ቡድኖች ጋር ተጫውተን ማሸነፍ እንደምንችልም ለተጫዋቾቼ ያሳየንበት ጨዋታ ነው የሚል አይነት ሀሳብን ሰጥቷል።
አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ይህንን ተናግሯል። አዳዲሱ ፈራሚዎች ግን impact እያደረጉ ነው የሚገኙት ቡድኑ ላይ። ሪካርዶ ካላፊዮሪ በአርሰናል ደጋፊዎች ለመወደድ በጣም ትንሽ ጊዜ ብቻ ነው ያስፈለገው። በጣም ጥሩ ተጫዋች እንደሆነ እያሳየ ይገኛል። በቀኝ በግራ ሲጫወት ተመልክተነዋል። በቀኝ መስመር ላይ ከዚህ በፊት ተጫውቶ አያውቅም። በዚህ ጨዋታ ላይ ብቻ ጁሪየን ቲምበር ተጎድቶ ከወጣ በኋላ ጃኮብ ክቬርን ቀይሮ ሲያስገቡ እንግዲህ ሪካርዶ ካላፊዮሪን በቀኝ የመከላከል ክፍል ላይ ሲጠቀሙ ተመልክተናል እና በየትኛውም ቦታ መጫወት የሚችል versatile የሆነ ተጫዋች እንደሆነ አሳይቷል። እንዲሁ ደግሞ ወደ አማካይም invert እያደረገ ደግሞ ብዙ ኳሶችንም እንዲሁ ሲቀበል ሲያቀብል እንደነበረም በዛ ጨዋታ ላይ ተመልክተናል እና በርከት ያሉ የአርሰናል ደጋፊዎች ከዚህ ተጫዋች ፍቅር እንደወደቁ ነው እየተገለጸ የሚገኘው። እጅግ አስደናቂ ተጫዋች ነው ጣሊያናዊው ሪካርዶ ካላፊዮሪ። በቡድን ውስጥም ጥሩ impact ኦችን እያደረገ ይገኛል። ሌላኛው አዲሱ ፈራሚ ሚኬል ሜሪኖ ለአርሰናል ደጋፊዎች ደግሞ አሁን ላይ ሌላኛ ጥሩ ነገር ይዞ ይመጣል ተብሎ የሚታሰበው ተጫዋች ነው። በዚህኛው ሳምንት ከፓሪስ ሰን ዠርሜን ጋር ባደረጉት ጨዋታ የመጀመሪያውን ጨዋታውን በአርሰናል ማሊያ የመጀመሪያውን ጨዋታ አድርጓል። በእርግጥ እሱ በገባበት ሰዓት አርሰናሎች ኳሱን ለተጋጣሚ ቡድን ለፓሪስ ሰን ዠርሜኖች ለቀው እየተከላከሉ በነበረበት ሰዓት ወይም ደግሞ መከላከሉ ላይ ትኩረት አድርገው በነበረበት ሰዓት ነው። በሱ ቦታ ላይ በጣም ጥሩ ተጫዋች እንደሆነ አስመስክሯል። ኳስን ይዞ በሚጫወቱበት ሰዓት ደግሞ በቀጣዮቹ ጨዋታዎች ላይ ራሱን ያሳያል ተብሎ ነው የሚጠበቀው። በመጣሁባቸው ጥቂት ሳምንታቶች ውስጥ ግን በጣም ጥሩ ነገርን ከዚህ ቡድን ተምሬያለሁ ወይም ደግሞ የተለየውን ሚኬል ሜሪኖን ነው እየተመለከታችሁ የምትገኙት። በጣም ጥሩ ተጫዋች ሆኛለሁ። በዚህ አርሰናል ከመጣሁኝ በጥቂት የልምምድ መርሃ ግብሮች ብቻ በጣም ብዙ ነገሮችን ለውጫለሁ የሚል አይነት ሀሳብን ነው ሚኬል ሜሪኖ ሀሳቡን እየሰጠ የሚገኘው። የጋብርኤል ማጋሌሽ እና የዊሊያም ሳሊባ ጥምረት ደግሞ በርካቶች እያወደሱት የሚገኘው ጥምረት ሆኗል። አሁን ላይ ዓለማችን ላይ ከሚገኙ ድንቅ ጥምረቶች አንዱ ነው እያሉት ይገኛሉ በርካቶች። አርሰናል በጣም ጥሩ ጊዜን እያሳለፈ እንደሚገኝ ነው እየተገለጸ የሚገኘው። የተለያዩ ነገሮችን እየሞከረ ነው። በመከላከሉ ረገድ ጥሩ እንደሆነ እያሳየ ነው። ከዛ በተጨማሪ ደግሞ በሌሎችም ነገሮች በጣም ጥሩ ቡድን እንደሆነ እያስመሰከረ ነው የሚገኘው። ውድ ቤተሰቦቻችን፣ ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን የምናመሰግነው። ዛሬ በኮንፈረንስ ሊግ ቸልሲ ጨዋታውን የሚያደርግ ነው የሚሆነው። ዛሬ በርከት ያሉ ጨዋታዎች በዩሮፓ ሊጉም እንዲሁ በኮንፈረንስ ሊግም ይደረጋሉ። ከነዚህ መካከል ግን ዛሬ ቸልሲ ጨዋታውን የሚያደርግ ይሆናል። ከጄንት ጋር ነው ዛሬ ጨዋታውን የሚያደርገው። ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ስላደመጣችሁን ስለተከታተላችሁን ከልብ አድርገን እናመሰግናለን። ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ላይ ነው የምትገኙት። ስለምትከታተሉን እጅጉን ከልብ አድርገን የምናመሰግናችሁ። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። ምሽት 4 ሰዓት ላይ ደግሞ ማንቸስተር ዩናይትድ ከፖርቶ ጋር ጨዋታቸውን ያደርጋሉ። ከሱ ጨዋታ ጋር አያይዛችሁ ግምቶቻችሁን፣ ሀሳቦቻችሁን ልታሰፍሩልን ትችላላችሁ። ስለምታደምጡኝ ግን ከልብ አድርጌ አመሰግናለሁ። መልካም የስራ ቀን እንዲሆንላችሁ ደግሞ ከወዲሁ ነው በአክብሮት የምመኘው።